እኔ ብቸኝነት የምር ነው በቃ የመረረኝ እውነት። ኧረ በስመ አብ ብቸኛ ሆንኩኝ እውነት። ዝም በይ በእናትሽ፣ አንቺ ማመን ትቻለሁ። ኧረ ዝም በይ፣ የምሬን ነው የምልሽ። አሁን ግን በትክክል በቃ አናግራለሁ፣ ሰው ስልክ አነሳለሁ። በቃ እኔ ብቸኝነት መሮኛል እውነት እውነት። እርግጠኛ ነሽ? አንቺ እኮ አትታመኝም። እኔ እኮ አንቺን አውቅሻለሁ። እየነገርኩሽ single በቃ በቃ single ነት በቅቶኛል፣ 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 በቅቶኛል። ማየት ማመን ነው፣ ማየት ማመን ነው። እስቲ እየቀለድኩ መስሎሽ ነው? ፈጣሪ አሁን ራሱ አሁን ሰው ቢልክልኝ እኔ እቀበላለሁ። አሁን አሁን ነው የምልሽ። ይቅርታ ረበሽኳችሁ እንዴ? አንዴ ላናግርሽ ፈልጌ ነበር እናት። ሰክስ ሰክስ አንዴ እኮ ልተዋወቅሽ ፈልጌ ነው። ሰክስ እንዴ ያማል እንዴ? ኧረ እባክሽ ሰው ጤነኝነት የለም። ሄደ ኦ እና እያልኩሽ የነበረው ማለት ነው። በቃ እኔ ማንኛውም ሰው ቢመጣም በቃ እተዋወቃለሁ። የምሬን እኮ ነው የምልሽ።
እኔ የምልህ ልጅ እያለሁ እኔ ነኝ ማገባሽ ምናምን እያልክ ስትለኝ በጣም አለቅስ ነበር፣ ህፃን ሁኜ ምናምን፣ ያው ሳላቅ ማለት ነው። አሁን የት ነህ የት ነህ? አላለቅስም፣ ማልቀስን ትቻለሁ።
አንተ ምን ሆነህ ነው? እርቦኝ። እርቦኝ? ና ተነስ፣ መጠጥ ልጋብዝ። እኔ በእኔ ውጪ መጠጥ ልጋብዝ።
ኧረ እኔ መጠጥ አልጠጣም አባ። መጠጥ አልጠጣም።
መጠጥ አልጠጣም? ና በቃ ሲጋራ ታጨሳለህ።
አላጨስም።
ባኮ ነው ማስጨስ።
እኔ አላጨስም brother፣ አላጨስም።
አላጨስም?
አዎ።
ና እሺ፣ ሺሻ ሳታጨስም?
አባ እኔ ምንም ሱስ የለብኝም። ምንድን ነው የምትለኝ? እኔ ምንም ሱስ የለብኝም። በእናትህ።
ምንም ሱስ የለብህም?
አዎ።
ና በቃ ተነስ፣ ቤት እንሂድ።
እንዴ ለምን?
ምንም የማይጠጣ የማያጨስ ሰው መጨረሻውን ለሚስቴ ላሳያት።
ምኖትን ያመሞት ማማዬ?
ማማዬ እናቴ፣ ኧረ አንቺ ሰው ይመችሽ እናቴ። ፈታ አልክ ዶክተር እባክህ ማማዬ አልከኝ። ይኸውልህ ዶክተር፣ እኔ አንድ ላይ ይኸው ደም ግፊቴ፣ ፖለቲካዬ፣ የኑሮ ውድነቴ አንድ ላይ ተባብረው ተነሱብኝ። በቃ ይኸው እኔ ኑሮ ሲወደድ በቃ የኑሮ ውድነቴ ትነሳብኛለች።
ምንድን ነው የሚያደርጉት? ማለት ምልክቶቹ ምንድን ናቸው?
ጥሩ ዶክተር፣ አሁን ስለ ምልክቶቹማ ከጠየቅከኝ ይሄ እንዳለ ሙሉ ሰውነቴ እንዲህ ብርድ ብርድ ይለኛል በል፣ ብር ብር ይለኛል በል፣ ብር በይ ብር በይ ይለኛል በል፣ በቃ እንደው ከተማ አለቀሽ ለመመኝ ይለኛል በል። እንደገና ጎረቤቶች ያስጠሉኛል ነው የምልህ፣ ያንገሻግሹኛል። በቃ እንደው በአጠቃላይ ይሄ ማህበረሰቡ የ social ኡ በቃ ይረብሸኛል፣ ያውከኛል። በቃ እንደው እንደገና አንዱ በረሃ ግመል ተከራይተሽ ሄደሽ ውይ ብለሽ ጩኺ ጩኺ ይለኛል በል። እንደገና 5 ሊትር ዘይት እንዲህ ይዘሽ ደቅ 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 ደቅ።
በቃ መድኃኒት አዝሎታለሁ፣ እየዘለሉ ይዋጡት። እሺ።
እሺ አለሜ፣ እሺ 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 አለሜ፣ በቃ እየዘለልኩ እወጣለሁ። እሺ እሺ አለሜ። ምን ነው ምን ነው ዶክተር፣ እንደው ምን አደረኩ? በዚህ እድሜ ለራሴ ሰውነቴ በዘይት እጥረት ስፓናቶ ሆኗል፣ ጭራሽ ስትራፖ።
ስለምን ስትራፖ ነው የሚያወሩት ማማዬ?
ይሄ ዶክተር ምን እየቀለድክ ነው እንዴ? እንዴ አንተ አይደለህም እንዴ እየዘለልሽ ዋጭ ያልከኝ? ይሄ በቃ አንድ እወጣለሁ፣ አንድ ዘላለሁ፣ አንድ እወጣለሁ፣ አንድ ዘላለሁ። ሰው ስዘል እኮ ነው የምውለው። እንዴ ቀላል ዘለልኩ እንዴ?
እንዴ አንዳንድ ቀን እየዘለሉ ዋጡ ያልኩት እኮ አንዳንድ ቀን እያረፉ ዋጡ ማለት ነው። እንዴ ማን ዝለሉ አሉት ማማዬ?
ዝም በል ደግሞ ማማዬ ይለኛል እንዴ ሹላፍ፣ ዝም በል። የደሃ ነፍስ መቀለጃ ነው እንዴ? እንዲህ አሁንስ ላብራቶሪ ያደረጋችሁን እኮ ወዳ ይበለዛ የምን ቢምቢ ምን እንደ በረሮ ምን ይመስላል? በእናታችሁ እንዴ ዝላልከኝ ዘለሉ ምን አባት እንደ ፌንጣ።
እኔ የምልሽ እንደው ወሬውን ትተሽ ለምን ስራ አታግዥኝም?
ወይ ሀኒዬ ምን ላግዝሽ?
ሽንኩርት መላጥ።
እጄን አረንጓዴ ያደርገዋል። በጣም ያስለቅሰኛል። እዚህ ጋር allergic ስተነፍስ
አይደለም። በቃ እቃ ጠቢ ተነሽ። እንደ
ሰው እየበላበት በጣም የምጠላው ስራ።
እንደ እና ታዲያ ወይ እንጀራ ትጋግሪ።
እሱ በጣም ያዞረኛል። የማይሆን ነገር ነው።
ያሳዝናል። ቤቶች መጣ። ና ና ና ና ና ና ቁጭ በል። እሺ አባዬ፣ ችግር አለ እንዴ አባማ? አረ ምንም የለም ልጄ። የኋላ ሱሪ ላይ የሆነ ነገር አግኝተን ነው። ምንድን ነው? ምን አገኛችሁ? ግጥ ልጄ ይሁን፣ አጠቃቀሙን ማወቅ ትልቅ ነገር። እሱማ እንዴ ልጄ፣ እንዲያው ሳትዋሽ ስንት ልጅ አለ? በስመ አብ ወመንፈስ ቅዱስ። እንዴ ያለ እናንተ ፍቃድ ልጅ ያው ሳታቅ በስህተት ለማለት ፈልገ አባዬ። እሱማ ሁለት በቃ የለም ሁለት። እሺ ተቀዶስ ያው ያጋጥማል። እንደዛ አንድ እያደርሽ ተኝ አንድ አየሽ። እሺ ሌላስ? በቃ በቃ ያላመንከው አይጠፋም ልጅ። እንደዛማ ሶስት ሶስት ብቻ ትበአት ሶስት በጠቅላላ ስድስት ሁለት ሃትሪክ ሰርተሃል ልጅ። የኔ አንበሳ እማዬ ደስ አላት።
አልተመቹኝም። እኔ አልተመቹኝም። ድሮም እኔ ቆርቆሮ አፍዝዞብኝ ነው ዛሬ የመጣሁት። ቆርቆሮ ላድስ። እኔ ሌሊት በተኛሁበት ጎርፍ ይሁን አላውቅም፣ በጣሪያው በኩል ገባ። ጠብ ጠብ አለ አፌ ላይ።
ክትባቱን የመሰለኝ እኔ የኮሮና ክትባት መጣ እንዴ ብሉም ብዬ ነው የተነሳሁት። ለካ ዝናብ ዘንቦ ቆርቆሮ አፍሶ ነው። እዚህ ቀበሌ መጣሁ ሰው የሚረዳ ይመስለኝ እንዴ። እንደው እኔ እውነቴን ነው ልጅ እኔ በጣም እንደዚህ አይነት ጥያቄ ይጠይቃል እንዴ? እኔ አልተመቹኝም። እንዴ ቆርቆሮ ለማደስ የልደት ሰርተፊኬት ምን ይሰራል እንዴ? እኔ ጣሪያ ላይ ነው እንዴ የተወለድኩት? ምን ማለት ነው? እንዴ አያውቁኝም እንዴ? እኔ እኮ ባሻ ዘውዱ አንተ እኛን ቀበሌ እኮ ያቀና ነው እኛ ተው ተው በቃኝ፣ ተው በቃኝ። እንዴ በዚህ ላይ ምን ይበቃኛል? አልበቃኝም። በዚህ ላይ እንዴ መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ እንዴ ታታ ነው የሚመስለው እኮ።
እሺ ስራሻ ምንድን ነው የምትይው? እንዴ ስራ ገቢ ነኝ እኮ ገባ የለ እንዴ? እንዴ ልስራሽና እንትን ልበላ።
ጤና ይስጥልን ሀበሻ ኮምፖም ነኝ። እባክዎትን ምን ልርዳዎት?
ሰላም፣ ትላንትና ዋይፋይ አስገብቼ ነበረ።
እንኳን ደስ አለዎት።
እና አሁን አይሰራም፣ ለማመልከት ነበረ።
ደንበኛችን ዋይፋይ ተበላሽቶቦት ነው?
አዎ ተበላሽቶብኝ ነው። እኔም ቤት።
ለምን data ዎትን አይጠቀሙም?
ምን ማለት ነው data ውን አይጠቀሙም? ሲጀመር data ለመጠቀም እኮ አይደለም ዋይፋይ ያስገባሁት። ምን ማለት ነው አልገባኝም።
እሺ ስልክ ቁጥሮትን እባክዎ ይንገሩኝ።
0920።
Confirmation ልክሎታለሁ።
እሺ 20 20 20።
ልኬሎታለሁ።
እሺ ደርሶኛል። አንዴ ልየው። Data ዎትን ይጠቀሙ እኮ ነው የሚለው። ምን አይነት አሰራር ነው ይሄ?
እሺ እባክዎትን service number ኡን አንዴ ይንገሩኝ።
17 17 20 21 22።
ደንበኛችን እዚህ ላይ እንደሚያሳየው ከሆነ ውዝፍ ዕዳ አለቦት።
ውዝፍ ዕዳ? ትላንትና እኮ ነው ያስገባሁት። የምን ውዝፍ ዕዳ ነው?
ደንበኛችን System ኡ የሚያሳየኝ እንደዛ ነው።
ኧረ ጉድ ፈላ።
ቅሬታ ካሉት አጠገቦ ያለ የደንበኞች አገልግሎት በመሄድ ቅሬታዋን ማቅረብ ይችላሉ። እናመሰግናለን። መልካም ቀን። ሀሳብ አስተያየቶን ከድምፁ በኋላ ያስቀምጡልን።
ሀሳብ አስተያየት ነው።
የኔ ዛሬ እዚህ ልተኛ በእናትሽ።
አንተ ሰውዬ እኔ ተናግሬያለሁ። ሄደና እዛው ጭንቅላው ተኛ። እንዴ ልጁን ደግሞ ረግጠው እና እንዲሁን አናቱ ወይስ እንዳጎቱ አይደለም። ሂድ ቀጥል።
እንዴ ወንድሜ መጣሽ? እንደዛ ሞክለሽ ሄደሽ። ኧረ ጭንቅሎ በእናትህ ይሄ ልጅ እስካልተወለደ ድረስ እኔ ከእሷ ጋር አልተኛም። በምታ እጅ ምታ በምታ እጅ ምታ ቃል ግባ እጅ ምታ አለ። ደህና ደል።
Hello አባይ ና ና። ምን ማውራት አትችልም? አዎ በቃ ማውራት አይችልም። እንዴ አዎ አለ እኮ። አንተ ማውራት አትችልም? አዎ አልችልም።
እንግዲህ ይታያችሁ የኢትዮጵያ ዩኒቨርሲቲዎች የሚሰሩትን ዳቦ።
የአጃ ዳቦ።
አይታችኋል? ዳቦን አይታችሁ ዳቦ።
ኧረ ዳቦ ከፈለክ ይኸው አለ፣ ሌላም አለ።
እንግዲህ ምን በለው ይኸው ምንም አይሆንም።
እሱ ደህና ነው። ዴክስ አመመኝ እያለ ነው።
ምንም ንቅንቅ የለም።
አትወጂኝም ማለት ነው አይደል?
እወዳለሁ፣ ግን የማይሆን ነገር ነው።
ይሆናል እንጂ።
እንዴት?
ሰዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ።
ስለዚህ
አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ።
ባለጌ፣ ለምን ደግሞ እንደዚህ የምታስከፋ አንተ?
እንዴ እኔ መች አወኩ እንደከፋ?
እንድል እየከፋ አዎ፣ ይኸው ምላሱን ያወጣል። ያሳዝናል።
ሲያሳዝን ምላሱን አወጣ።
አዎ ይኸው ከፋው።
ወይኔ አይኑን ሊጨፍን ነው ደግሞ መሰለኝ።
አይ ግልጽ ጭፍን ግልጽ ጭፍን እንዲህ እንዲህ ነው የሚለው።
ወይኔ ያው አይኑን ጨፈነ ሲያሳዝን። ውይ
አሁን ደግሞ እጁን ግንባሩ ላይ ጭንቅላቱን ይነካል።
ኧረ ተይ።
ሲያሳዝን በእውነት።
ወይኔ ሲያሳዝን፣ ወይኔ ወይኔ።
ጆሮን ይነካል። ጆሮን።
ውይ ሲያሳዝን፣ ጆሮ ነካ።
አፍንጫውን ደግሞ እንደዚህ ይዛታል።
ውይ አፍንጫውን ነካ። በጣም ያሳዝናል ይሄ ልጅ በቃ።
ያጨበጭባል ሁላ፣ ያጨበጭባል እኮ።
ኧረ ውይ ሲያሳዝን፣ በጣም
ምናምን ይኸው ምላሱን በቃ ምላሱንማ ሲያሳዝን ብሎ የሚወጣው ያው አፍንጫውን መያዝ፣ ጆሮን መንካት፣ ጆሮዎቹን፣ ግንባሩን ማጨብጨብ ደግሞ ሌላ።
አፍንጫውን በጣም ነው የሚያሳዝነው። ውይ ሲያሳዝን።
አጨባጭቦ ራሱ ሲያሳዝን።
እያለቀሰ ነው መሰለኝ። እያለቀሰ ነው መሰለኝ።
ይላል አሁን ምናምን እንዲል ነው።
እያለቀሰ ነው። ኧረ ኧረ አይደለም። መቼ አለቀሰ?
ይላል ያሳዝናል ይላል። ይኸው አለ።
አዎ እያለቀሰ ነው።
አለ።
ውይ ውይ እያለቀስሽ ነው አባ።
አንተ እኮ ነው የምታስከፋው። ናቲ ነው አይደል?
በቃ አይዞሽ። እኔ ነኝ እንዴ? ማን ያስከፋ?
አኑዬ።
ከማን ጋር ተጣልተህ ነው? ሀኒ ነች የተጣላችህ? እሷ ነች? ምን አደረገችህ? ታታ አደረገችህ? ለምንድን ነው ታታ የምታደርግ?
ይቅርታ ይቅርታ ይቅርታ። እምብዬው። ወይኔ አሁን ደግሞ የሚያሳዝንህ ነገር ሁለቱንም ጆሮቹን ነው የሚይዘው። ሁለቱንም ጆሮቹን እንደዚህ ያዝ ያደርጋል። ጆሮዎቹን ጆሮውን ይኸው እንደዚህ ያዝ።
ጎበዝ ጎበዝ። ለወደፊቱ ግን እያየህ ሂድ። እሺ የተጫወተው።
እሺ፣ እንደዚህ ማድረግ የሚችል ሰው አለ? Talent ኤን አግኝቼዋለሁ። የተፈጠርኩበት talent ይሄ ነው ማለት መክሊቴ።
እናንተ ግን 15,000 ብር የገዛችሁት በግ በጣም ትልቅ ነው።
አዎ በጣም ቆንጆ ነበር። በእናትሽ አሪፍ ዋጋ ነበር ያገኘነው።
አዎ።
ሞተ እኮ።
ምን ሆኖ?
ታርዶ። እንዴት እንዳሳዘነ።
ወይኔ ወንድምሽ ተሰዋ፣ ወንድምሽ ተሰዋ ብዬ ነው እንጂ።
ሞት ያስቃል። እውነት ለእኔ ወንድሜ እኮ ያንቺ የአጎትሽ ልጅ እኮ ነው።
የት እየደወልሽ ነው? ቆይ።
ደላላው ጋር።
ደላላው ጋር እንደምንድን ነው የምትደውይው?
ቤት እንዲፈልግልኝ ነው። ምን አይነት ጥያቄ ነው?
አንቺ ደግሞ አመልሽ እንደው የሚያስጠላ አመል። በቀደም ዕለት ቤቱ ሰፊ ነው፣ ቆንጆ ነው፣ እቃዎቼንም በደንብ ይይዛቸዋል ምናምን አላልሽኝም?
አዎ ብዬሻለሁ። ግን ደግሞ ሴትዮዋ በጣም ሀሜተኛ ናቸው ሲጀመር።
እና ታዲያ? ምን አደረጉ?
በጣም ጥሩ ሳር በጣም ሀሜተኛ ሲያሙኝ ሰማኋቸው፣ ደረስኩባቸው።
ኧረ እባክሽ።
የምር።
ወይ ጉድ! ሰው እኮ ምን አሉሽ ግን?
ኧረ አሁን ባለፈው ዕለት እዚሁ አጠገባቸው እኮ አላዩኝም ነበር። በገና በ3 አመቷ ሶስተኛዋን ልጅ ገና ከማግባቷ በ3 አመቷ ሶስተኛዋን ልጅ በሆዷ ይዛለች።
እሺ።
ባልየው ሆዷ ባዶን ሲያድር ደስ አይለውም እንዴ ምናምን አይለው። እኔ ላሳደግኩት ሲጀምር ምን አገባቸው?
እንዴ ሆነሽ ሽንት ቤት የሚባል ነገር አለ፣ ውሃ አለ።
ከፍዬ እኮ ነው፣ በነፃ እኮ አይደለም።
እና ቢሆንስ እንዴ?
ገና ስጨምር ምን ሊሉ ነው? በሶስተኛው እንደዚህ ያሉ ሲጀምር።
Okay፣ አንቺ የመጨመር ሀሳብ አለሽ ጭራሽ።
እና አሁን በሶስት ልጅ ላቆም ታዲያ?
ምንድን ነው የሚያስገለፍጥህ አንተ? አይ አጎቴ ወዲህ ነው።
እንዴት ሰራት ወይ ተፈጥሮ ሻይነት ፍሬ ከአንድ ጓሮ።
አንተን እኮ ነው። ምንድን ነው የሚያስገለፍጥህ? ኧረ አጎቴ ባንተ አይደለም፣ እጮኛዬን እያናገርኩ ነው። አስቀኝ ነው። መኪና አማረኝ አለች። እየመጣሽ ተኝ። አንተ ወሮ በላ ሳታገባት ጋለብካት እንዴ? ምን ማለት ነው እሱ ደግሞ? አንተ አርግዛለች ወይ? ኧረ አጎቴ አላረገዘችም። ታዲያ እርጉዝ ካልሆነች እንዴት አማራት? እኔ እንጃ አጎቴ ምን አውቃለሁ እኔ። ኧረ ይቺስ ተጫዋች ነሽ መሰለኝ። ምን ትላታለህ መሰለህ? ምን ልበላት?
እና ይጨቁንሻል ማለት ነው።
በጣም ነው የሚቀጠቅጠኝ። እኔ ብቻ የሚቀጠቅጠኝ መስሎ ነው። ጫላ እኮ ታሪኩ በጣም እኮ በጣም ከእኔ ጋር የታየ ወንድ ሁሉ ማለት ነው አለቀለት ማለት ነው።
እኔ ደግሞ እንደዚህ አይነት ወንድ የሚፈትነኝ ወንድ ይመቸኝ።
ታውቀዋለህ እኮ እንትን ምንድን ነው ከተዘጋ ወደ ሲል እኮ ቀርቧል እኮ።
ማ ጫላ?
እንዴ እና ሰው በመግደል እንዴ አንተ ያውና መጣ ማታ ውሻ ብዬ ሰድቤው ነበረ።
እንዴ ውሻ ብዬ?
ካሁን ከዚህ በኋላ አታገኘኝም፣ በጣም ጀግና ሰው እንትን ታውቅ ያለው ምናምን ብዬ ሰድቤው ነበር። መጣ ታውቃለህ። ግን እንዳትፈራ አንተ እንዳትፈራ።
አላዳንኩሽም ኖሬ አልጠቀምኩሽም፣ አላዳንኩሽም አለው አላልኩም።
ማነህ? ገናሽ ነኝ፣ ተደውሎልኝ ነው። እሺ። So ይሄ ነው ሬሳው? ለቀልድ ነው፣ ለቀልድ ነው። ምን ሆኖ ነው የሞተው?
ወባ ይዞት።
So ገላውን አጥቤ ልገንዘው ወይ በባዶ ልገንዘው?
ኧረ ዝም ብለህ ገንዘው።
አይ ፓኬጁ ስለሆነ ያው ልንገርህ ብዬ ነው። ችግር የለውም። አይ ሰው ምንህ ነው?
ዘመዴ ነው።
እና መላ አልደረሰሽም? አረ ለቀልድ ነው እባክህ። እንዴ ምን ነው? ምንድን ነው ገላውን አይታጠብም እንዴ?
ኧረ ግማት በቃ እሺ፣ አታልቅስ።
ይኸው ፊቱ።
አንተ የት ነው? ቆይ ልሄድ ነው። ይኸውልህ ልብስህ ምን ላድርገው? ውጣልኝ። ለምን እስከ 45 ዓመት እዚህ ቤት ልኖር ነው እንዴ? ገና እኮ 42 ዓመቴ ነው አባዬ። ልጅ ነኝ፣ ልጅ ነኝ። ምንም አልረጋጋም። አንተ ቁጭ እንዳልከው ልጅ እዚህ ሊወጣ አባዬ ከዚህ አባዬ ይለኛል እንዴ? ይኸውልህ አባዬ፣ አባዬ አትበለኝ በዚህ እድሜ እናድድ።
የሆነች ልጅ አለች ደግሞ ቴሌግራም inbox ላይ ራቁቷን የተነሳችውን ፎቶ የምትልክልኝ። ምን ልብስ የምገዛላት መስሏት ነው? ሞኟን ትፈልግ። ምን አባቷ አይደለም። አሜሪካኖች ለአደጋ ጊዜ 911 አላቸው። እኛ ደግሞ አረው።
እኔ ምለው ጀግናው ታማኛለህ ካሉ እዚህም ጋር እዛም ጋር ወዳኛለሽ ብለህ ሴቲትም ወንዱም ጋር መውደድ የደበረህ ወይስ አፈርክበት ወይስ ደስ ብሎክ ነው የምትጎረርበት? ተረጋጋ ጀግናው። መቼ አረጋገጥክ እኔ እንደምወድህ? አንተም ባየው ቁጥር ፈገግ ስላልኩልህ ወይስ በሄድክበት ስለማጋጥምህ? ኧረ ስማኝ ጀግናው፣ ልብህ ይረጋጋ። ደስ አልከኝ አልኩ እንጂ መቼ ልቤ ገባ? እኔ አንተን አይደለው ደስ ያለኝን ሁሉ ከልቤ ማስገባ።
አንተ ምን ሆነህ እንደምትወጣጠረው?
ጂም ጀምሬ ነው፣ ስፖርት ጀምሬ ነው።
መቼ?
ትናንትና።
በስመ አብ። አንድ ቀን ስፖርት ሰራው ብለህ እንዲህ ከተወጣጠርክ ታዲያ እኔ 15 ዓመት ባለ ትዳር ሆኜ ኖሬ ስራመድ እንዲህ እንዲህ ማለት አለብኝ ማለት ነው።
አንተ ሁሌ እንዲህ ነህ። አንተ የለመደብህ በቃ አንተ አንድ ነህ። አላዳምጥህም። በቃ ጨርሻለሁ። አላዳምጥህም።
እንደውም ራሴን ነው የማጠፋው።
በቃ ይሄ ባህሪ ነው።
በስተመጨረሻ
አባዬ።
አቤት።
እወድሃለሁ። ምን አባክ ነው ያልከው? እንዴ ምን አልኩ? እወድሃለሁ እኮ ነው ያልኩት። አፈር አባብላና ይሄ ቡሽቲ አንቺ ብሎ ብሎ ቡሽቲ ሆነ እንዴ ልጅሽ? እወድሃለሁ እኮ ነው የሚለኝ።
ገንዘብ ኖሮት ችላ ከሚልሽ ወንድ እና ድሃ ሆኖ ትኩረት ከሚሰጥሽ ወንድ የቱን ትመርጫለሽ? ለምን?
ገንዘብ ኖሮ ችላ ቢለኝ።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ በጣም ደስ እያለኝ ነው፣ እንጃ ደስ እያለኝ ነው።
እውነትን በመናገርህ የምታጣው ነገር ቢኖር ከአጠገብህ የከበቡህን ውሸታም ሰዎች ብቻ ነው። ደግሞ አንድ ነገር ልንገርህ፣ ውሸትና ተንኮል አኗኗርህን ብቻ አይደለም የሚያበላሸው፣ አሟሟትህንም ጭምር ነው እንጂ።